ስሜ ብሩክ አበባው እባላለሁ። ደብረ ታቦር ዩኒቨርሲቲ STEM Center Power ነው የመጣሁት። 10ኛ ክፍል የዳግማዊ ቴዎድሮስ ተማሪ ነኝ። የፈጠራ ስራ የጀመርኩት ልጅ እያለሁ ነው። ልጅ እያለሁ ብዙ የሆነ ወንድሜ፣ ታላቅ ወንድሜ እንደዚህ የተለያዩ ነገሮችን መስራት ይወዳል እና ከሱ ነው የተማርኩት ብዬ አስባለሁ። Elementary ላይም ውድድሮች ነበሩ በከተማው፣ ያንንም እየሰራን አሁን ወደ high school ስንገባ በውጤታችንና ባለን ችሎታና ፍላጎት ደብረ ታቦር ዩኒቨርሲቲ መለመለንና STEM Power አሰለጠን። ደብረ ታቦር ዩኒቨርሲቲ ግቢ ውስጥ STEM Power የራሳችን lab አለን። ስለዚህ የራሳችን virtual computer lab ም አለን፣ mechanical የምንገጣጥምበትም lab ም አለን። ስለዚህ ከጓደኞቻችን ጋር አብረን የምንሰራው በሳምንት ፕሮጀክት የምንሰራ ከሆነ በሳምንት 3 ቀን ልንገባ እንችላለን። ከዚያ ውጭ ግን ከትምህርታችን ውጭ ቅዳሜና እሁድ ነው የምንገባው። ማጨጃ ማሽን using solar፣ በ solar panel የሚሰራ chargeable የሆነ፣ ገጠር አካባቢዎች electricity የለም። ስለዚህ ያ ማሽን ለራሱ ሳይሆን ያ ሶላር ለራሱ የሚያገለግላል። ድንገት ኤሌክትሪክ ስለሌለ ስልካቸውንም ቻርጅ ማድረግ ይችላሉ። ይህን ፕሮጀክት አንድ ሰርተናል። ሁለተኛ ደግሞ combiner፣ እነዚህ የመሳሰሉት ፕሮጀክቶች lab ኣችን ላይ አለ። ዛሬ ይዘነው የመጣነው ፕሮጀክት essential oil extractor machine using Arduino controlling system። ይሄ ማለት አስፈላጊ የሆነ ዘይትን የሚያወጣ ማሽን ሆኖ በ Arduino control ወይም በ Arduino የምንቆጣጠረው ሆኖ በ distillation process ወይም just አረቂ እንደሚወጣ በዚያ process የሚወጣ የሚያወጡትን ዘይቶች የሚያወጣ ማሽን ነው የሰራነው። እንደሚታወቀው አብዛኛው የሀገራችን ክፍል በጫካ የተሸፈነ ነው። ግን ይህን resource ወይም ሀብት በደንብ አልተጠቀምነውም። አሁን ዛፍ አለ፣ ዛፍ ያስፈልገናል። ያለ ዛፍ መኖር አንችልም። ስለዚህ ያ ዛፍ ሲቆረጥ ለኢንዱስትሪ ጥሬ ዕቃ ሊሆን ይችላል፣ ለማገዶነት ሊሆን ይችላል፣ ለቤት ግንባታ ሊሆን ይችላል። ለእነዚህ purpose ኦች ተቆርጦ ግን ቅጠሉ improper ነው የምንጠቀመው ወይም over usage ወይም ያላስፈላጊ ለማገዶነት ብቻ የምንጠቀመው። ስለዚህ አንድ ችግር ይሄ ነው፣ ይሄን ፕሮጀክት እንድሰራ ያነሳሳኝ ችግር። ሁለተኛው ችግር ደግሞ አብዛኞቹ እናቶቻችን እኔ ባደግኩበት ማህበረሰብ ቅጠልና ጭራሮ እየለቀሙ ነው ያሳደጉ። ስለዚህ እነሱ የሚያገኙት ገቢ ከእጅ ወደ አፍ ነው ገቢያቸው፣ ያችን ሽጠው። ይሄን ግን የፋብሪካ ስናሳድገው ይሄን ፕሮጀክት ለእነሱ ገቢ ያስገኛል ማለት ነው። ለወጣቶች ደግሞ የስራ እድል ይፈጥራል። የኔ creativity ለማሳየት የፈለጉት ይችን controlling box በመጠቀም። ይቺ controlling box እንዴት ትሰራለች ብትሉኝ ከዚህ ጋር ሁለት LCD ዎች አሉ። ሁለት LCD ዎች አሉ ከዚህ ጋር። ያው ከዚህኛው LCD ምን ያህል ግራም እንዳስገባ የምትጽፍበት ነው። ይሄንኛው LCD ደግሞ temperature ኡን የምታይበት ሙቀቱን ማለት ነው። ስለዚህ ምንድነው አሁን እኔ Google search ሳረግ ለባህር ዛፍ ቅጠል ምን ያህል ውሃ ያስፈልጋል ዘይት ለማውጣት ብዬ search በማደርግበት ጊዜ 200 ግራም ቅጠል 200 ሚሊ ሊትር ውሃ ያስፈልገዋል ብሎኛል። ስለዚህ ይችን information መሰረት አረኩና ለ1 ግራም ቅጠል 0.8 ሚሊ ሊትር ውሃ ያስፈልገዋል የሚለውን ፎርሙላ ያዝኩ፣ የራሴን ማለት ነው። ይሄን formula ለ Arduino code ሞላውለት። እቺ ሁለት purpose አላት። የመጀመሪያው ምን ያህል ሙቀቱን እንፋሎቱ በዚህ ስለሚወጣ ሙቀቱን ማየት ትችላለህ። Input water ም ወይም ውሃ ታስገባበታለህ። ይሄን ካስገባህ በኋላ የዚህን ስራ ጨረስክ። ከዚህ ጋር የምታዩት ሁለት ሲሊንደሮች አሉ። ይሄንኛው ትልቁ ሲሊንደር ሙቀትን የያዘ ሲሊንደር ነው። ከታች ከውስጥ resistor ገመድ አለው፣ የስቶቭ ገመድ ማለት ነው። ስለዚህ የስቶቭ ገመድ ሲግል ሙቀቱ ይሄን ከስር ያለው ውሃ vapor ያደርገውና steam ኡ ከዚህ ጋር መጥቶ condense ያደርጋል ማለት ነው። የባህር ዛፍ ቅጠል ዘይት ለማውጣት minimum 1 ሰዓት አነሰ ከተባለ፣ በዛ ከተባለ ደግሞ 2 ሰዓት ያስፈልጋል። ስለዚህ ይሄ የስቶቭ ገመድ እሰበው፣ በትልቅ ድርጅት ስታስበው ብዙ product ለማግኘት ብዙ input ኦች ታስገባለህ። ስለዚህ ሰዓቱ ይጨምራል ማለት ነው።
Resistor ኡ ገመድ ሰዓቱ በጨመረ ጊዜ የአገልግሎት ዘመኑ እያጠረ ነው የሚሄድ። ይሄ ስዊች ግን የአገልግሎት ዘመኑን ያራዝማል። ይሄ ትልቁ ሃይላንድ በውሃ ነው የሚሞላ። ከስር ይቺ ትንሿ የምትታየው ሃይላንድ vapor የሆነ የፈለው ውሃ የሚቀዘቅዝበት ነው። ስለዚህ ከዚህ ላይ ውሃ አለ፣ ይሞቃል። ውሃው ሲሞቅ ይሄ ውሃ መቀየር አለብህ ዘይት ለማውጣት። ስለዚህ ይሄን ውሃ ከመቀየርና ውሃ ከማባከን ይልቅ ይቺ fan አለች ከስር፣ ውሃ ከምትቀይር ውሃ ማቀዝቀዝ ይሻላል። ከዚህ ላይ output ን ታገኛለህ፣ ዘይትና ውሃ ታገኛለህ። አሁን ለ sample ያመጣኋት ዘይት አለች። አሁን እንደምታየው ከላይ layer ይታያል። ከላይ ስፍፍ ያለች ነገር ማለት ነው። አሁን አብዛኛው የባህር ዛፍ ቅጠል ዘይት colorless ነው፣ መልክ የለውም። የምትለየው ምንድነው? በ density ው ነው። ስለዚህ ከስር ውሃ አለ። ውሃ ላይ ዘይት ስታደርግ ይሰፋል እንጂ አይቀላቀልም። ስለዚህ በዚያ ይችን ታያታለህ ማለት ነው። ለመለየት እንዲያመች ነው ውሃ ያደረኩት እንጂ ዘይቱን ብቻ ማስቀረት ቀላል ነው። በሽታውም ማየት ትችላለህ። ባህር ዛፍ ባህር ዛፍ ነው የሚሸት። ለወደፊቱ ያለኝ እቅድ ይሄን ፕሮጀክት በ factory ደረጃ ማስኬድ ነው የምፈልግ። ምክንያቱም ኢትዮጵያ ውስጥ እንደዚህ አይነት ማሽን ተሰርቷል ብዬ አላስብም። ሊኖር ይችላል። እኔ ካለኝ እውቀትና እስካሁን በማውቀው ድረስ እንደዚህ አይነት ማሽን የለም። ግን ኢትዮጵያ ውስጥ ይሄ ማሽን አሁን የባህር ዛፍ ቅጠል ዘይት የተለያዩ ጠቀሜታዎች አሉ። ውጭ ሀገር ላይ በጣም ተፈላጊ ነው። አሁን አስበው በኤክስፖርት ደረጃ ብንወስደው 30 ሚሊ ሊትሯ ዘይት ከ10 እስከ 20 ዶላር ነው የምትሸጥ። ስለዚህ ዶላር እናገኛለን፣ income እናገኛለን። ከድርጅት ስታስበው ደግሞ በትልቁ ስታገኘው ደግሞ የምታመርተው ምርት ከፍ እያለ በሄደ ቁጥር income እየጨመረ ነው የሚሄድ። ተሰጥኦ ካለህ ብትገፋበት፣ ዋናው ፈጠራ creativity ለመፍጠር ወይም የሆነ ስራ ለመፍጠር ዋናው የአካባቢን ችግር ዞር ዞር ብለህ ብትመለከት ችግር ብዙ አታጣም። ችግር ሞልቷል፣ መፍትሄ ነው የጠፋ። ስለዚህ ዞር ዞር ብለህ አንድ ችግር አለ፣ ከዚህ ችግር ላይ እንዴት አድርጌ ልስራ ብትል መፍትሄ ታገኛለህ። አመሰግናለሁ።